በሀገሪቱ የተለያዩ አካባቢዎች እየዘነበ ያለውን ጠንካራ ዝናብ ተከትሎ በመሬት መንሸራተትና ናዳዎች ሳቢያ የበርካቶች ሕይወት እየተቀጠፈ ይገኛል። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በደረሰው የመሬት መንሸራተት አደጋ ከ240 በላይ ዜጎች ሕይወታቸውን አጥተዋል። ከአደጋው የተረፉ ዜጎችንና የሟች ቤተሰቦችን ለማገዝም የተለያዩ ርብርቦች እየተካሄዱ ይገኛሉ። በቅርቡ በመዲናችን የሚገኙ አራት ቲያትር ቤቶችን በማቀፍ የተቋቋመው የቲያትር ቤቶች አስተዳደር ድርጅትም ለቀጣዮቹ 2 ሳምንታት የሚቆይ የእርዳታ ማሰባሰቢያ መርሃ ግብር ማዘጋጀቱን የድርጅቱ ስራ አስኪያጅ አቶ ባረከ ታደሰ ተናግረዋል።
እንግዲህ ዛሬ እዚህ የተሰባሰብንበት ዋነኛው ምክንያት በደቡብ ኢትዮጵያ በጎፋ ዞን በወገኖቻችን በዜጎቻችን ላይ በመሬት መንሸራተት አደጋ ምክንያት ሕይወታቸውን ያጡ ወገኖቻችን እንዲሁም ደግሞ በጉዳቱ ትልቅ አደጋ የደረሰባቸው ወገኖች ስላሉ ከነሱ ጎን ለመሰለፍ እንግዲህ እንደ ኪነ ጥበብ ቤተሰብ ነው ዛሬ እዚህ ጥሪውን ያደረግነው። ኪነ ጥበብ ደግሞ ሲባል ለሀዘንም ትቆማለች፣ ለደስታ ብቻ አይደለም። ሀገር ላይ የሆነ አደጋ ሲመጣ ከፊት ቀድማ የህይወት መስዋዕትነትንም ከፍላ ሀገርን ያቆመች ናትና ከነዚህ ወገኖች ደግሞ ከሰሜንም ከደቡብም ከምስራቅም ከምዕራብም የኪነ ጥበብ ቤተሰቦች ብቻ ሳይሆኑ የሀገሪቱ ሕዝብ፣ ውጭም ያሉ ኢትዮጵያውያን፣ ሀገር ውስጥም ያሉ ኢትዮጵያውያን ለእነዚህ ወገኖች እንድረስ። ህጻናት አሉ፣ አባት እናት ያጡ አዛውንቶች አሉ፣ በጣም ከፍተኛ ችግር ውስጥ ያሉ ሰዎች ስላሉ በተለይ ደግሞ እነዛ ህጻናት ክፉ እንዳይገጥማቸው እስከ 20 ዓመት ከዛ በላይ ሊሆን ይችላል አሳድገን እናብቃ የሚልም ጭምር ነው ማለት ነው።
በድርጅቱ አማካኝነት የተሰበሰቡ ታዋቂ አርቲስቶች ከጎፋ በተጨማሪ የመሬት መንሸራተት አደጋው በተለያዩ አካባቢዎች መከሰቱን ጠቅሰው እንደነዚህ አይነት አደጋዎች በሚያጋጥሙበት ወቅት ኪነ ጥበብ ቀድማ መገኘትና ደራሽ መሆን እንዳለባት ይናገራሉ።
ድንገተኛ ጎፋ ሳታስበው ነው ግጭ የሚለው ቤት። እኛም ለተቸገረው ሁሉ፣ እንደዚህ መጥፎ ነገር ለደረሰበት ሁሉ በድንገት ቶሎ መድረስ ያለባት ኪነ ጥበብ ናት። ሌላ ማንም የሚደርስላቸው የለም ለእነዚህ ለወገኖቻችን። ምክንያቱም ከባድ ነው፣ ከባድ ነው የመጣባቸው ድንገተኛ መቅሰፍት ነው የምንለው እኛ፣ መቅሰፍት ነው። እንግዲህ ያልታሰበ መቅሰፍት ወገኖቻችን ላይ መጥቷል። ይሄንን የመካፈል ግዴታችንም ውዴታችንም ነው።
ሁሌ ኢትዮጵያውያን ለኢትዮጵያውያን ዝግጁ መሆን ያለብን ይመስለኛል። አዲስ አበባ የትኛው ፎቅ በመሬት መንቀጥቀጥ መቼ ሊወድቅ እንደሚችል አናውቀው። ሐዋሳ ስምጥ ሸለቆ አካባቢ ያለው የመሬት መንቀጥቀጥ መቼ ሊያጋጥም እንደሚችል ስለማናውቀው ሁልጊዜ የውጪውን እርዳታ ከምንጠብቅ ቅድም እንደተባለው ኪነ ጥበብ ለሕዝብ አርአያ የሚሆን መሪ ሆኖ ማሳያ ማሳየት የሚችል ስለሆነ ሁልጊዜ በተጠንቀቅ የምንቆምበትና ሁሌም ደግሞ ለገሌና ለገሌ ሳይባል ለሁሉም ኢትዮጵያውያን የምንቆምበት ዝግጅት ያስፈልገናል።
በአደጋዎቹ ምክንያት እርዳታ ለሚያስፈልጋቸው ወገኖች በቲያትር ቤቶች አስተዳደር በኩል ለማሰባሰብ የታቀደው እርዳታ ከዛሬ ሐምሌ 25 ቀን 2016 ዓመተ ምህረት ጀምሮ ለሚቀጥሉት 15 ቀናት እንደሚሰበሰብ ተገልጿል። ለዚህም ይረዳ ዘንድ 11 አባላት የተካተቱበት ኮሚቴ መዋቀሩን የድርጅቱ ስራ አስኪያጅ ተናግረዋል።
ከዛሬ ጀምሮ ነው እንግዲህ ይፋ ያደረግነው። እንግዲህ ሁለት ልብስ ያለው አንዱን እንዲሰጥ፣ እንግዲህ 2 ኪሎ ዱቄትም ያለው አንዱን እንዲሰጥ ኮሚቴ ተዋቅረዋል። 11 አባላት ያሉት ኮሚቴ block account እንከፍታለን። ብርም ውጪም ሆኖ transfer ማድረግ ይችላሉ። ዞሮ ዞሮ እንግዲህ ዛሬ ብቻ ሳይሆን ኪነ ጥበቧ ነገም ትቆማለች ከህዝብ ጎን፣ ከህዝብም ፊት ቀድማ ነው የምትገኘውና እንረባረብ የሚል ነው። እኛም አሁን ቀድመን ይሄንን ያደረግነው።
ከያንያኑ በአደጋዎቹ ሕይወታቸውን ላጡ ሰዎች የህሊና ጸሎትና የጧፍ ማብራት ስነ ስርዓት አከናውነዋል።